ሰላም እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ይህ ሶስተኛውና የመጨረሻው ጥያቄ ነው። ጥያቄና መልስ ማለት የቀረቡት ጥያቄዎችን እየተመለከትን ነው ያለን። እጥር ያለ ጥያቄ ነው። አንዲት እህት ጥያቄ አላት። ጥያቄውን እናደምጥና መልሱን ለመስጠት እሞክራለሁ።
ጌታ ይባርክ፣ ጸጋውን ያብዛል። በጌታ በኢየሱስ ስም ከዚህ እጥፍ እግዚአብሔር ጸጋውን ያብዛል። ተባረክልን። ወንድም ያረጋ፣ እስኪ አንድ ጥያቄ የሆነብኝ ነገር አለ። በጣም ብዙ ጊዜ ማለት ነው። ማን ነው የጌታን እራት መውሰድ ያለበት? የጌታ እራት ማለት ያው ለመታሰባም ቢሆን ጌታ የምናስብበት ሲሆን አንድ ሰው ጥምቀት ሳይወስድ መውሰድ ይችላል ወይ? ጥምቀት ሳይጠመቅ ደህንነት ሳይማር የጌታን እራት መውሰድ ይችላል አንድ ሰው ወይስ እንዴት ነው መውሰድ ያለበት? እባክህ ወንድም አረጋ አስረዳኝ። ምክንያቱም በጣም ጥያቄ ነው የሚሆንብኝ ብዙ ጊዜ ሳየው ደህንነት ያልተማሩት ይወስዳሉ። ገብቷችኋል ወይ? ደህንነት ሳይማር አንድ ሰው፣ እኔ ወደው ጌታን እንደተቀበልኩት ምንም የገባኝ ነገር የለም። ወያድራውን በቅርብ ነው ቃሉ የገባኝ ማለት ነው። እንደውም አብዛኛውም ብዙ ቃል የተረዳሁት አንተ ማስጠናት ከጀመርክ ወዲህ ነው። እኔ ከ2 ዓመት ወደዚህ ማለት ነው። አንተ ግሩፓችን ውስጥ ከገባክ እንዲያጥኑ እንደዚህ ነው ስትለው ነው ብዙ መጽሐፍቶችን አገላብጬ ማጥናት የጀመርኩና በቃል ማደግ የጀመርኩት አሁን ቅርብ ነው። አንድ ሰው ቃሉ ሳይገባ እውነቱን እንዴት እንደሆነ ክርስቶስ ለምን እንደሞተለት ሳያውቅ መጠመቅ ጥምቀት ሳይወስድ ደህንነት ሳይማር የእግዚአብሔር ቃል ሳይገባው ዝም ብሎ የጌታን እራት መውሰድ ይችላል ወይ? ይሄ የጌታ እራት የሚወስዱ እነማን ናቸው? እንዴት ነው? ያመነ ሁሉ ጌታን እጁን አንስቶ ጌታን ተቀበልኩ ያለ ሁሉ የጌታን እራት መውሰድ ይችላል? ሳይማር ሳይገባው ጥምቀት ሳይወስድ፣ በተለይ በተለይ ጥምቀት ሳይጠመቅ ደህንነት ሳይማር መውሰድ ይችላል? ወንድሜ አረጋ እስቲ አስረዳኝ። ጥፋቴ ከሆነ እንዲታረም ነው ማለት ለእኔ ጥያቄ ስለሆነብኝ እንጂ እኔ ለሰው ብዬ በሰው ላይ ስላየሁት ሌላ ነገር ፈልጌ ሳይሆን ራሴ ማወቅ ስለምፈልግ ነው። ጌታ ኢየሱስ ይባርክ። ተባረክ።
ጌታ ይባረክ። እህታችንም ጌታ ይባርካት። እንግዲህ በጌታ እራት ዙሪያ ነው። የጌታ እራት እንዴት ነው? ይህንም ደግሞ ያቀረበችው ከ group ኦች ብዙ group ኦች ያለውን እንቅስቃሴ እያየች ነው። ማለት በ WhatsApp group አንዳንዴ ስመለከተው የ WhatsApp group በጣም በጣም ብዙ ስህተቶች የሚካሄዱበት፣ ምንም ምን እንደሚያደርጉ የማያውቁ አስተማሪዎች በተለይም እህቶች የሞሉበት group ነው። በጣም አንድ group ትዝ ይለኛል። አንዷ ፓስተር ሆነች፣ አንዷ ነብይ ሆነች፣ አንዷ እና ተሿሿሙ ራሳቸው የ group ኡ ማለት ነው። እና ሁሉንም ራሳቸው ተሿሹመው አገልጋይ፣ ነብይ፣ ሐዋርያ የተለያየ እንትን አደረጉና በጣም መልእክታቸው የሚመጣው መልእክት መጥቶ የሰራዊት ጌታ እንዲህ ይልሻል፣ ወደ እንትን ትሄጃለሽ። እናቷ አንዷ እንዲያውም እህት እዛ group መጥታ የነገረች ምንድን ነው፣ እናቷ ሙታለች እና እህቷ እሷ ልትሄድ ነው እና እዛ group አብራ ትሰራለች እና ራእይ መጣልኝ ነው ያለች አንዷ መልእክት ያላት። መንገድሽ ሁሉ ይከናወንልሻል፣ እዚህ እንትን ይላሉ፣ ስትሄጂ እናትሽ ቁጭ ብላ እየተጫወተች ታገኛታለሽ። ስትሄጂ እናትሽ ቁጭ ብላ እየተጫወተች ታገኛታለሽ፣ በዚህ ደስ ይልሻል፣ ምልክቱም እንደዚህ እንደዚህ ይሆናል ምናምን እና ብዙ በጣም ስህተት የተሞላ እንትን ያለበት group ቢኖር የሚገኘው በ WhatsApp ነው። በብዙ group ኦች ሴቶች በተለይ እህቶች በመጽሐፍ ቅዱስ ያላቸውን እንትን አያዩም። የራሳቸውን እዛ አንዳንዶችም ስራ ፈታሉ። እንግዲህ ይቅርታ መቼም አረጋ የሚዘረጥጥ ነው የምትሉኝ፣ ምንም ማድረግ አልችልም። ግን እውነቱን ነው የምናገረው። ስራ ፈቶች አሉ። ምንም ስራ ፈቶች እዛ እንኳን ቀጥረው የወሰዷቸውን ሰዎች ስራ ከመስራት ይልቅ ዝም ብለው ሌላ ምንም በማያውቁት ነገር እንትን የሚሉ ስራ ፈቶች አሉ። እና በእሳት ላይ የሚጫወቱ ብዙ ናቸው። በዋትሳፕ እንግዲህ እህታችን ያቀረበችው ከዛ አንጻር ነው። እዛው ላይ የጌታ እራት አንዷ ትሰጣለች። እዛው ላይ ነው group ኡ ላይ የጌታ እራት ከምን ላይ ዋትሳፕ አንዷ አሜሪካ ናት፣ አንዷ እንትን ናት፣ አንዷ ጃፓን ናት፣ አንዷ ኩዌት ናት፣ አንዷ ሊባኖን ናት፣ ቤይሩት ናት፣ አንዷ ዩናይትድ አረብ ኤሚሬት፣ አንዱ ወዲያ ወዲያ ናት። ለነዛ ላሉት እሺ እንትን አዘጋጁ፣ ይሄን አዘጋጁ፣ ይሄንን እንትን ትልና የ group መሪዋ የጌታ እራት ትሰጣለች። አያሳዝንም? እነዚህ አገልጋዮች ናቸው ወይ ወይስ የጥፋት መሳሪያዎች ናቸው? እግዚአብሔር እንደ ዋትሳፕ አይነቱን የሰጠን እንድንማማርበት፣ በቃል እንድንተናነጽበት፣ እንትን እንድንልበት እንጂ እኔ አሜሪካ ላይ ሁኜ ቤሩት ላይ ያለውን ጥምቀት እንዳጠምቅ አይደለም። አይደለም እግዚአብሔር እንደዛ የሰጠኝ። በል ስልክህን ያዝና ወደ ወንዙ ሂድ ግባ። እሺ በል አሁን አጥምቄሃለሁ፣ በአብ በወልድ በመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ አጥምቄሃለሁ። እንደዛ እግዚአብሔር ይቅር ይበለን። ስለዚህ ብዙዎች የእግዚአብሔር ፍርድ ተቀባዮች ናቸው። ብዙዎች ብዙ እንግዲህ ይህ ስል ዋትሳፕ አገልግሎት አይሰጥም አይደለም። በጣም ብዙ የሚማሩ፣ በጣም ብዙ ስነ ስርዓት ያላቸው፣ በስነ ስርዓት ያሉ group ኦች አሉ። በጣም በስነ ስርዓት የሚማሩ እህቶች፣ ወንድሞች እያስተዋጽኦ እያረጉ ፓስተሮች፣ አስተማሪዎች በጥሩ ሁኔታ የሚያስተምሩበት group ሞልቷል። እንዲሁም ደግሞ ለጥፋት ብቻቸውን በቃ የጥፋት ዋሻ ብቻቸውን አቁመው ደግሞ ማንንም ሳያስገቡ እንደዚሁ እህቶችን ወንድሞችን የሚያሳስቱ ደግሞ ሞልተዋል ሞልተዋል። እና ብዙ ሾህም አለበት ፍሬም አለበት። በዋትሳፕ ውስጥ ጠቃሚም አለ፣ ጉዳትም አለ። እና ብዙዎች የእግዚአብሔር ፍርድ ተቀባዮች ናቸው። ስለዚህ እህታችን እንዳቀረበችው የጌታ እራት ምንድን ነው? እንዴት ነው? አንድ ሰው ጥምቀት ሳይጠመቅ መውሰድ አለበት? ምንድን ነው ራሱ? ማን ነው የሚሰጠውስ? ማን ነው? አንዷ እህት እዛ ገና ራሷ እንኳን መሰረታዊ ትምህርት ያልተማረች በዋትሳፕ group ላይ የጌታ እራት ሰጥቻችኋለሁ እዚህ ሀገር ያላችሁ አንሱን ጽዋውን እንትን በሉ እያለች በ group ላይ እንትን ልትል ነው። እንዴት እንደሚሰራ በጣም ይገርማል። ስለዚህ ይህ የጌታ እራት እንዴት ነው? በምን አይነት መልኩ ነው? ይህ የእግዚአብሔር አሰራር ነው፣ የሰው አሰራር አይደለም። የእግዚአብሔር አሰራር ነው። የጌታ እራትም የሚሰጠው ለምልክት ነው። ወደ ዋናው የጌታ እራት በሚመጣው በበጉ እራት ተካፋይ ለምን ሆነው ለዛ ምሳሌ ነው፣ ምሳሌ ሊሆነን ነው። ስለዚህ በጥንቃቄ ልንወስደው ይገባል። በጥንቃቄ ሊደረግ ይገባል። ስለዚህ እህታችን እንደምትለው ምንም ሳያውቅ እጄን አንስቼ እሺ ጌታ ዛሬን ተቀብያለሁ፣ ያለሁት ኩዌት ነው፣ እዚህ ቦታ ላይ ነኝ እና የጌታ እራት ስጡኝ። እሺ በ group እንሰጥሻለን፣ ጸልየን እዛ ብይ እንልሻለን፣ ትበያለሽ። ሴቶች ራሳቸው ያንን ያደርጉታል። ይህ የመርገም አሰራር ነው። ይህ ፍርድን ያመጣል። እግዚአብሔር ቃል ስለ ጌታ እራት ያስጠነቅቃል፣ ያስጠነቅቃል። እናነባለን። እንግዲህ እንደጠየቀችው የጌታ እራት መወሰድ ያለበት ከመሰረታዊ ትምህርት በኋላ ነው። መሰረታዊ ትምህርት ያልወሰደ ሰው የጌታ እራትን አይወስድም፣ አይወስድም። መሰረታዊ የመጽሐፍ ቅዱስ እውቀት፣ መሰረታዊ የመጽሐፍ ቅዱስ የማዳን ስራ ትምህርት ያልገባው ያላወቀ ሰው እንዲሁ ብድግ ብሎ የጌታ እራትን ቢወስድ ፍርድ ያመጣበታል። ጥምቀት መውሰድ አለበት። መጀመሪያ ተምሮ ጥምቀትን ወስዶ ከዛ በኋላ ነው ወደ እራቱ የሚገባው። እያንዳንዱ በደህንነት ሂደት ውስጥ ቅደም ተከተል አለው የምንከተለው። እምነት የሚመጣው ከመስማት ነው። መስማት ከእግዚአብሔር ቃል ነው እንጂ እምነት ከዛ መስማት አይደለም። እምነት ይመጣል፣ ከዛ መስማት ይመጣል። መጀመሪያ እናምናለን፣ ከዛ እንሰማለን አይደለም። No፣ እንሰማለን፣ እናምናለን፣ እናምናለን። ጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ። ለመታሰቢያ ነው። እንደዚሁም ከእራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉን ይህንን ለመታሰቢያ አድርጉት አለ። ይህንን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ያን ሁሉ የምናደርገው ምንድን ነው? የጌታን ሞት የጌታን ትንሣኤ እያሰብን እናደርገዋለን። ስለዚህ ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት፣ ባለዕዳ ነው፣ ይከፍላል። ሳይገባው ብድግ ብሎ የሚወስድ ምን አለበት? ዕዳ አለበት፣ መርገም አለበት፣ ይከፍላታል። እነዚህ የፓስተሮች ራሳቸውን ፓስተር ያረጉ፣ ራሳቸውን ነቢያት ያረጉ እህቶች፣ ወንድሞች ይከፍላሉ፣ ይከፍላሉ። እጥፍ ነው የሚከፍሉት። በገዛ እጃቸው ወደ ገሃነመ እሳት ራሳቸውን የሚጥሉ ትውልዶች ናቸው። ስለዚህ ዋጋ አለው፣ ይከፍላሉ። ዕዳ አለበት። መጠመቅ ዕዳ አለበት እንኳን አይልም። የጌታ እራት ሳይገባው ማንም ሰው ቢያደርግ ዕዳ አለበት፣ ትልቅ ዕዳ አለበት፣ ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋው ይጠጣ። መጀመሪያ ይፈትን፣ የመጀመሪያ ይወቅ። አውቄያለሁ ወይ? ገብቶኛል ወይ? ተረድቻለሁ ወይ? ምን እንደሚል እግዚአብሔር ሐሳብ ገብቶኛል ወይ? ወደ እግዚአብሔር ሐሳብ መጥቻለሁ ወይ? ማስተዋል አግኝቻለሁ ወይ? መረዳት በእኔ ዘንድ አለ ወይ? ይህንን በሚገባ መሰረታዊ ትምህርቱን ወስጃለሁ ወይ ብሎ ራሱን ይጠይቅ፣ ይመርምር። ከዛ በኋላ ትክክለኛ መሆኑ ገብቶት ከሆነ ተረድቶ ከሆነ ይሄድ። አንድ ሰው መኪና መንዳት ያለበት ምንድን ነው? ገብቶት ችሏል ተብሎ ከተሰጠው ነው እንትን የሚለው እንጂ አይ ብድግ ብዬ ነው ምነዳው ትንሽ አሳየኝና ዝም ብዬ ሄድበታለሁ ብሎ ቢል እርሱም መኪናውም ገደል ውስጥ ይገኛሉ፣ ገደል ውስጥ ይገኛሉ። ስለዚህ በመረዳት በማወቅ የሚሆን እንጂ በደመ ነፍስ የሚደረግ የጌታ እራት የለም፣ የለም። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ የሚወስድ ሁሉ ሳይገባው ሳይረዳ ዝም ብሎ የሚወስደው ሁሉ በራሱ ላይ እሳትን እያነደደ ነው፣ ፍርድን እያመጣ ነው። ከእግዚአብሔር ዘንድ ቅጣት ይመጣበታል፣ ጠንካራ ቅጣት ይጠብቀዋል ይላል። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። በእናንተ ዘንድ በመንፈሳቸው ድካም ውስጥ ማደግ ሲገባቸው ወደ መንፈሳዊ ድካም፣ ወደ መንፈሳዊ ጉስቁልና፣ ወደ መንፈሳዊ ጥፋት ውስጥ የገቡ አሉ። ብዙዎች ደግሞ ሙተዋል። አብረዋል እንኳን በእናንተ ዘንድ ሙተው የሞታሉ፣ ይንቀሳቀሳሉ እንደሌላው ሰው ክርስቲያኖች ናቸው። ግን የሚገባውን ሳያደርጉ እንዲሁ በደመ ነፍስ ስለወሰዱት ምን እንደሚያደርጉ ስለማያውቁ የሞቱ ናቸው። በመንፈስ አንቀላፍተዋል። በመንፈስ አንቀላፍተዋል። የታመሙም አሉ። ንስሐ ተሎ መግባት ያለባቸው መመለስ ያለባቸው አሉ። እምቢ ቢሉ ግን መጥፋታቸው አይቀርም። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎች አንቀላፍተዋል። ራሳችን ብንመረምር ግን ባልተፈረደብን ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። አብረን እንዳንኮነን እግዚአብሔር ይገስጸናል። ትምህርቱ ያስፈልገናል። እውቀት ያስፈልገናል። የእግዚአብሔር ተግሳጽ፣ የእግዚአብሔር ትምህርት በሙላት ያስፈልገናል። አለበለዚያ ግን ወደ ፍርድ ይጥለናል። ከፍርድ አናመልጥም። ሊመጣ ያለው ይመጣብናል ነው እና የጌታ እራት በጣም ጥንቃቄ የሚያስፈልገው ነው እንጂ እንዲሁ ብድግ ብለን ምን ወስደው አይደለም፣ አይደለም። መሰረታዊ ትምህርት ያስፈልገዋል። ጥምቀትን ማድረግ አለበት። ከዛ በኋላ ገብቶት ተረድቶት የክርስቶስ ማዳን ምንነት በሙሉ ከተረዳ በኋላ ግን ማድረግ መውሰድ ይችላል፣ መብቱ ነው። ሳይረዳ ሳያውቅ ግን አካኪ ዘራፍ ብሎ እንትን ቢል አካኪ ዘራፍ ይሆናል፣ ራሱ ይመጣበታል። ይሄ ነው። እግዚአብሔር ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ እግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። ሰላም ሁኑልኝ። Bye።